ራስ ደሞዝ የሌለ እዛ ድክ ድክ የምትል።
ጠየፉሻል ምናምን፣ ከእሱ ጋር ልቀመጥ ምናምን።
መላኩ ማን ነው?
በረንዳ ተኛ ነበረ። እንዲህ መፈራገጥ ጀመርኩ። ወጣው፣ ያው አለው እስካሁን።
ያለ ደሞዝ ትሰራ ነበረ።
ኩሊ እንኳን ብትሆን ቀድመህ አንደኛውን ቁመት አጭር ነው ተብሎ ብባረር።
ቀጥረህ እስከ ማሰራት። እስከ 8 ሰዓት ሰርተህ።
እኛን ጭምር ተከራየችን አብራ ማለት።
የፈረንጅ ሌባ። የሚደንቅ ታሪክ አለ።
አርቲስት አርቲስት መጫወት እችላለሁ። ሁላችንም ፈረንጅ እያንጠለጠለን ነበር የሚወስደን።
በጣም የመጀመሪያ ጅቡቲ እንደሄድክ ሰምቻለሁ።
ባለቤቱን ጥራ ይሉኛል።
ፕሬዚዳንትም የበላይ ጠባቂም ነህ።
አንዳንዱ ይመጣና ካልሰደብሽኝ ይላል።
አሳበለው ብሎ።
የራሱ ጉዳይ ብዬ 400 ኪሎ ሜትር ምናምን በግመል የመጡ አሉ። ዛር ጠንቋይ ምናምን የሚል ነገር ነውና።
በዓለም እንግዲህ ያልዞርክባቸው ሀገራት የሉም።
በረንዳ ዳር የነበረ ልጅ ከነ ቢል ጌትስ ጋር ቆሞ።
ስለ መርካቶ ያወራህበት መንገድ።
ሌላው ሁላ እንደ እብድ እሳቸውም እንደ ሞኝ አዩኝ።
በጣም የሚገርም የሚገርም performance ነበረ።
ይይ ይይ ይይ።
ሰላም፣ እንዴት ናችሁ የሀገሬ ቤተሰቦች? ዛሬ ደግሞ ለየት ባለ እንግዳ መጥቻለሁ። መሌ መላኩ ከስሙ በላይ አይደል? ከስሙ በላይ ፈንደቃ በሚለው ደግሞ ብንጠራው የበለጠ ከስም በላይ የሆነ ስምን ይዟል። ፈንደቃ በሚለው በደንብ ይታወቃል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
ዛሬ እንግዲህ አንተ በባህል ልብስ ተቀያይረን ነው። አንተ ጠያቂ እኔ ተጠያቂ ሆኜ።
አየሽ፣ አንዳንዴ ልረፍ እንጂ።
አዎ፣ እውነትህን ነው። ሁሉም ቦታ መድረክ ላይ ምንም ስለሚደረግ
ስለሚለብስ ያለሱ እንትን አልልም እና እንደዚህም ስለፈቀዳችሁልኝ አክብራችሁ ደግሞ እንደዚህ ለብሰሽ ስለተቀበላችሁኝ በጣም ነው የማመሰግነው። ስታምሪ፣ ልብሱ ሲያምር፣ አንቺ ከመስቂያው ነው ለነገ።
እናመሰግናለን። ያው እኛም አንተን አስበን በቃ የባህል icon ነክ እናንተ እሱን አስበን ነው እንደዚህ ያደረግነው። ደስ ብሎናል ሀገሬ ቴሌቪዥን ስለመጣ። መሌ መለስ ስንበል አይደል ትንሽ ከልጅነት ጀምሮ አውርተን አሁን ያለበት መላኩ ፈንደቃን በደንብ እናወራለን ብዬ አስባለሁ። እስቲ ከልጅነት እንነሳ። መላኩ ማን ነው? እንዴት ነበር? አትታወቅም ብዬ አይደለም፣ በጣም ብዙ የሚደንቅ ታሪክ አለ፣ እያወራናቸው እንሄዳለን ብዬ ነው። ግን ሰው በተለያየ ምክንያት ባያይህ እንኳን እንዲያየው ስለምፈልግ፣ ያየህም ደግሞ በደንብ ደግሞ እንዲያጣጥም ስለምፈልግ በጣም ድንቅ ሰው ነህ። ተምሳሌት ብለንም ስናመጣ ከዚህ የተነሳ ነውና መሌ ልጅነትህ እዚሁ አካባቢ እንደሆነ አውቃለሁ። እስቲ የልጅነት ጊዜህን እንዴት አሳለፍክ የሚለውን ነገር እናንሳ።
አመሰግናለሁኝ። እና እዚህም ስመጣ ያው እዚህ ኮከበ ጽባህ ነው የተማርኩትና በእግራችን በዚህ ጋር ነው የምናልፈው። እዚህ ጋር ቢጫው ፎቅ የሚባል ነበረ።
ነበረ።
ነበረ። አሁን ይኖር አይኖር አላውቅም። ቢጫ ፎቅ ነበረ እዚህ ጋር እዚሁ እናንተ አጠገብ እና ብዙ ትዝታ አለ እና ያ 03 ቀበሌ እንግሊዝ ኤምባሲ ፊት ለፊት ነው። ላሞች ነበሩኝ። ባልደራስ አሁን ኮንዶሚኒየሙ እሱ ሜዳ ነበር። ሾላ ዛፍ ነበረው። ለአድባር ምናምን ቅቤ የሚቀቡት ዛፍ ምናምን ነበረ። ሾላ ዛፍ ፍሬውን እንበላለን እዛ ላሞች እንጠብቃለን። ክረምት ክረምት ይዘጋል ሳሩ እንዲያድግ። ለምን እዛ ባልደራስ ደግሞ ፈረሶች አሉ፣ የቤተ መንግስት ፈረሶች፣ አድዋ ዘምቶ የመጡ አህዮች ስንቅ ሲሸከሙ የነበሩ ምናምን። ለዛ ነው እዛ ፈረስ ቤቱ የተከፈተው እና እነሱ ነበሩ። ለፈረሶች የሚዘጋጀው ምግብ ገብስ ምን ይበሉ ነበረ እና ሳር ከነሱ የተረፈውን ደግሞ ለላሞች እንወስድ ነበረ።
ገጠር ነው በቃ ደንበኛ ገጠር።
ከዚህ ከቀበልና ወደዛ ገጠር ነው፣ ባዶ ነበረ እና ይገርመኝ ነበረ በእኔ እድሜ ማለት ነው። አሁን ድሮ ለማለት በቅቻለሁ። እግዚአብሔር
እግዚአብሔር ይመስገን። ነጭ ነጫጭም ወጥቷል።
አሁን እና አሁን እዚህ ስመጣ እናንተ ስቱዲዮ ጋር በአጋጣሚ ይሄ ሰፈሬ ተወልጄ ያደግኩበት እንግሊዝ ኤምባሲ ጋር 03 ቀበሌ ነው። ጥምቀት ስንጨፍር የካ ተክለ ሃይማኖት ዋሻው በእግራችን ሄደን ታቦቱን ይዘን እንመጣለን። ጨፈቃ ወይም ጨፈቃ የአሁኑን ትውልድ ላያቅ ይችላል። ባህር ዛፍ ያቆጠቆጠ ባህር ዛፍ ረጅም ለራያ ለሀይሎጋ ጭፈራ እንቆርጥና
ተመልምሎ
ልጡን ልጠን ከዛ የአበባዮሽ ቀለም ክብ እንቀበዋለን፣ decor እናደርገዋለን። በጣም ያምራል። ሌላ ደግሞ ጭራሮን እንለቅምና አሁን የሰዓቱ የጭራሮ እና ከሴ እሱን ከጫካ እንለቅማ ችቦ እንሰራለን። ግን በብዛት ኮተቤ ምናምን የሰሩት እናገኝና ገዝተን አምጥተን እንሸጣለን፣ እናተርፋለን።
እንደዚህ አይነት life ነው እኛ እንትን ለቡሄ ጅራፍ እንሰራለን። ጭቃ፣ ያው ጭቃ አብኩተን አማራጭ የለም፣ ስንመጣ የምንገረፍበት ሰዓት አለ። ጭቃ ማን ሊያጥብልን ነው ወይ ምናምን። ግን አሁን ደግሞ ጭቃና አብካ ተከፍሎ ለልጆች ሲኬድ የዘመን ልዩነት።
እውነትን ነው። ጭቃ እናብካ ተብሎ
እንዴት ጭቃ አብኩተህ ትመጣለህ ተብለን እንዳልተገረፍን አሁን ከፍለን ለልጆቻችን ጭቃ እናስቦካለን። እሱ ዘመን ደስ ይላል ማየት፣ ለዛ ምስክር መሆን። እና ብዙ ነገሮች አሉ። Like ጥቁር እንጀራ የድሃ ምግብ ነበረና አሁን ጥቁር ጤፍ
ፍለጋ ነው። የጥቁር ጤፍ ይሁንልኝ ነው።
አሁን ፋርማሲ ሳይሸጥ አይቀርም። አሁን እንደ መድኃኒት gluten free ምናምን ተብሎና እንደዚህ አይነት ነገሮች፣ እነዚህ ተገላቢጦሽ የሆኑ ነገሮች ለካ እኛ አሪፍ አሪፉን እየበላን ያደግነውና
በጣም ድሀ በሚል ሰበብ።
እና ወተት እየጠጣሁ እኔ አንዷ የላሟ ልጅ ነበርኩ። አንዷ እጠጣለሁ እንደወረደ እያለሁ ወዳፌ ጮር እያረኩ የሚከራየውን አጎል ነበር።
የምታግዳቸው ከብቶች ይከራይ ነበር ቤታችሁ?
12 ብር 1 ሊትር በወር።
በጣም ይደንቃል። አሁን 130 150 የገባው እሱንም ያው ተገኘ።
ንጹህ ወተት አይታገኝም። እና እንደዚህ ነው እድገቴ።
በጣም ደስ ይላል። እስቲ ትንሽ መለስ ስላድርግና እዛው ላይ ከላሞች ጋር የነበረ ነገር፣ የምትሰራቸው ስራዎች እንዴት ነበሩ?
ያ የላሞች ስራ በጣም ከባድ ነው። ክብደቱን ደግሞ በላሞቹ ፍቅር ትረሻዋለሽ። እናት ናቸው። በቃ የላሜ ቦራ የሚለው ተረት ራሱ፣ የላሜ ቦራ የልጄን ነገር አደራ የሚለው ለእንጀራ እናት ተስታ ልጅቷ እናትየዋ ስትሞት በእንጀራ እናት ልጅቷ እንዳትሰቃይ ለላሟ አደራ ትሰጣታለች። በሕፃንነታችን ሆነና ላሟ ሂጂ ጠብቂ ተብላ ስትሄድ ላሟ ለእሷ ለብቻዋ ወተት ትሰጣታለች። እና የሀብታሟ ልጅ እየከሳች ይችኛዋ እያማረባት ይሄዳል። እኔ ምግብ አልሰጧት፣ ምን እየበላች ነው እንደዚህ የሆነችው? ይሄ ተረቱላ ተመልከች፣ እንደዚህ ነው ያደግነውና ላሞች ስራቸው ከባድ ነው። እበቱን እንጠርጋለን ያደሩበትን። በክረምት ሲሆን፣ እንዳሁኑ ክረምት ሲሆን ጉድጓድ አለ ማጠራቀሚያ፣ እዛ ውስጥ እናጠራቅማለን። በጋ ሲሆን ቅዳሜና እሁድ ከጉድጓዱ እያወጣን እንጠፈጥፋለን። ኩበት ይሸጣል። በኩበት ነው እንጀራ ወጥ የሚሰራው፣ ኤሌክትሪክ የለም። እና ጠዋት ጠዋት በት ባልደራስ ላይ 9 ሰዓት 10 ሰዓት በህፃንነት እንትናችን እንሄዳለን ከጅብ ጋር እየተጋፋን ምናምን። እና ይሄ የተጣለብሽ ኃላፊነት እየፈራሁም ሲሄድ ትለምጂውና ችግሩ ስትከተቺ ታለቃቅሻለሽ። ለመጀመሪያ ጊዜ ትፈሪያለሽ። ከዛ ስትለምጂው ግን solution እያመጣሽ ነው የምትሄጂውና በልጅነት እንዲህ እንዲህ አይነት risk ውስጥ የተቀበልኩ ስለሆነ የመጣሁትኝ ነው መሰለኝ አሁን ለአሁን ጥንካሬ መሰለኝ ሰው ነው። እና ከባድ ነው። አሁን ትምህርት ቤት ከመሄድሽ በፊት ባልደራስ ሄጄ ሳር አምጥተን ከዛ በኋላ ያደሩበትን እበት ጠርገን ለላሞች ፉርሽካ ፋጉሎ ምናምን አለ፣ እሱ ምግብ ሰጥተሽ አብልተሽ ላም አልበሽ ተጣጥበሽ እንደገና ሮጠሽ በእግር ትምህርት ቤት ትገቢያለሽ። እና ታጥበሽ ምናምን ስትሄጂ እዛ ላብ ደግሞ ሲመጣ ሽታው ይመጣል እና ይጠየፉሻል ምናምን፣ ከሱ ጋር ልቀመጥ ምናምን እንደዚህ አይነት ነገሮች አሉ። So እንዲህ እንዲህ አይነት ነገሮች አሉ። ግን እነዚህ ከባድ ነገሮች ሁላ አሁን ላይ ሆኜ ሳስብ ለአሁን የመጡብኝን ነገሮች ሁላ የመቋቋም ልምድ ያመጣሁት ከዛ የተነሳ ነው። እና ሰዎች ችግር ሲገጥማቸው እንደ እድለኝነት ነው የምቆጥረው። ምክንያቱም ከማለቃቀስ ይልቅ ውስጥ የተደበቀውን ኃይል እንዲጠቀሙበት ከተመለከቱ ማንኛውም ችግር ያልፋል እና ያሸንፉታል። እንደውም ችግሩን enjoy ማድረግ ነው። ስለዚህ እንደዚህ መናገረው አገር ዓለም በሚያውቀው የደረሱብኝ ነገሮች ሁላ enjoy ያረኩባቸው እያለፍኩ ያለው ልጅ ስለሆንኩ ነው።
በወቅቱ ግን እንደዛ ትል ነበር። ለምንስ ነው ያ ሁላ ጫና የደረሰብክ? ቤት ሌሎች ልጆች አልነበሩ?
አሉ። ያው እናቴ እኔን ከወለደች በኋላ ወደ ሱዳን ተሰደደች በደርግ። እኔ ዘመድ ጋር ነው ያለሁትኝ። ያው የኮሪያ ዘማች ልጅ ነኝ። በላይ ወታደር ነው። አስመራ አንድ 10 አመት ነበረ። በኃይለ ሥላሴ ኮሪያ ዘማች ነው፣ ደርሶ መጥቷል። የእነሱ ታሪኮች አሉ። የወታደር ልጅ ሆኜ ነው ያደግኩትኝ። ካኪ ሲሰጣቸው ትርፉን ለእኛ ቁምጣ ሸሚዝ እያሰራን ያደግነው። ጀብዱ ነው የምንሰማው፣ ስለ አገር ፍቅር ነው የምንሰማው እና ባለን መስክ አገራችንን ለማስጠራት ውስጣችን የሚቀበሩ ብዙ የአገር ፍቅር ወኔዎች፣ ብዙ role model ኦች አሉን።
ያም እኮ ነው አይደል?
ያ ነው በቃ እንትን የምልሽ። በዛ ላይ ሃይማኖቱ እና ብዙ ምክሮቻችንም የምንሰጠው መላኩ ኩሊ እንኳን ብትሆን ቀድመህ አንደኛውን ከተቀደምክ ጾምህን ታድራለህ። ሰው ባለህ ዘርፍ ባለህ ችሎታ ሁሌ ከፊት የመሆን ብቃት፣ የምትወደውን ነገር እወቅ። ካወቅክ በኋላ ግን you are the one in front። ስለዚህ በዚህ አይነት እንትን ያደግነው። ታማኝነት፣ honesty በጣም በጣም አስፈላጊ ነገር ነው። ራስን ሸክምን ያቀላል፣ በራስ መተማመንን ይፈጥራል።
እነዚህ ሁላ የልጅነት ያደክበት ማህበረሰብ፣ ባህል፣ ሃይማኖት እነዚህ ሁላ ተደምረው ነው ይሄንን መላኩን
የፈጠሩት። ብቻዬን ያመጣሁት ነገር
አይደለም። ከዛ በኋላ ስንለፍና ደግሞ የልጅነት ጊዜ አለ። ከዛ በኋላ እንዴት ነው መላኩ ወደ ሙዚቃው የገባው፣ ወደ ውዝዋዜው የገባው? እንዴትስ ከዛ ውስጥ አገኘኸው ይሄንን talent ህን?
እኔ እናቴ ሆድ ውስጥ ነው የጀመርኩት። እንዲህ መፈራገጥ ጀመርኩ፣ ወጣው፣ ያው አለሁ እስካሁን። ሁሌም የምናገረው ነገር ነው። ቤት ውስጥ ማንም የለም ማለትም አልችልም። የኢትዮጵያ ሕዝብ በስራውም፣ በሰርጉም፣ በሀዘኑም፣ በለቅሶም፣ በታቦታዊ ስርዓቶች ላይም ሙዚቃዎች፣ እንቅስቃሴዎች፣ creativity ዎች አሉ። Professional ተብለው አይነገሩ እንጂ ከዛ ህብረተሰብ ነው የወጣሁትኝ። እናቴ ሆድ ስፈራገጥ ተወለድኩኝ። ይኸው እንደዘለልኩ አለሁ።
30 ዓመት።
አሁን 49 ዓመቴ ነው።
አዎ፣ 30 ዓመት በፈንድቃ ውስጥ።
ፈንድቃ ውስጥ ነው። ፈንድቃ ውስጥ ነው እንጂ ከዛ በፊትም በቃ ሚኒ ሚዲያ፣ ኮከበ ጽባህ ውስጥ፣ ብዙ ክበባቶች ውስጥ፣ በፍሬ ሰርቪስ፣ ራስ ቲያትር እና ብሔራዊ ቲያትር፣ ያው ቁመት አጭር ነው ተብሎ ብባረር
ሄደክ ቁመት አጭር?
አዎ፣ ለዚህ 2 ዓመት ፍሬ ሰርቪስ ሰርቼ ብዬ እና እግዚአብሔር ይስጣቸው። ግን ከ12 ዓመት በኋላ ደግሞ አራቱም ሲወዳደሩ ደግሞ ዳኛቸው ነበርኩኝና ይገርመኛል የፈጣሪ ነገር። እንደዚህ ይሄ ጥሩ ምሳሌዎች መኖር ግን እንደዚህ ሲኮን አላማ ያለኝ ልጅ ሆኜ ነው ያደግኩትኝ እና አስቢው ያሳደጉኝም ሞቱ፣ በውርስ ተጋጨንና ወጣው በረንዳ ተኛ ነበረ። ከዛ ፈንድቃ አስፈቅጄ አንድ 7 ዓመት ሳር ፍራሽ አንጥፌ ተኛው እዛ። በሽልማት አንድ 12 ዓመት ነው የሰራሁት።
12 ዓመት።
እና ግን እዛ ውስጥ ሆኜ ስሰራ research አደርጋለሁ ችግሩ ምን እንደሆነ። ውጭ አልናፍቅም፣ ውጭ ስሄድም አልጠፋም። ስመጣ ደሞዝ የለኝ፣ ቤተሰብ የለኝ፣ ማደሪያ የለኝ። ይሄ ልጅ ይጠፋል ሲሉ ስመጣ፣ ይሄ በቃ ፋራ ሲሉ
አዎ፣ ይሄ እንደሆነም ጥበቃው ስልክ ሰጥቶክ።
አዎ፣ የጣ ጎበዝ ጥበቃ። የዛን ጊዜ ካርድ በወረፋ ነው እና ወረፋ አልወድም ብዙ ጊዜ እና በቃ ከሱ ሲም ካርዱን ገዛው። ቁጥሬ ይሄ አልነበረም፣ ሌላ ነበረ እና ፈረንሳይ ሲሄድ በቃ አይመጣም ይጠፋል ብሎ ሸጦ ጠበቀኝ ለሌላ ሰው እና ይገርማል። እንደዚህ አይነት ነገር ጎበዝ።
ችግርህን እኮ አይቶ ነው አይደል? በቃ እዚህ ያለበት
አይመጣም ብሎ ወስኗል። እና እንደዚህ አይነት
በረንዳውንስ እስቲ ንገረን። ቀላል አይደለም። እንደ አውርቻለሁ ብለህ ካትቶ በረንዳ ማደር ቀላል ነገር አይደለም። ብርዱ አለ፣
በወቅቱ ሲሰጥሽ ችግር የማትችይው ነገር የለም።
አዎ፣ ረሃቡ አለ። አሁን ብዙ ሰው አንተን ይመለከታል እና ተምሳሌትም ያልኩ ለዚህ ነው። ያንን አልፎ እዚህ መድረስ ቀላል ነገር አይደለም። ዝም ብሎ በአንድ ቀን ሌሊትም የሚሳካ ነገር አይደለም። ረጅም ጊዜን የሚወስድ ሂደት ነው አይደል? እና እስቲ እንደዚህ እዚህ ደርሳለሁ ብለህ ስታስብ ነበር? ያንን በረንዳ አድረግ ስትሰራ የነበረውን ነገር እንዴት ነበር የነበረው ጊዜ? እስቲ አስታውሰኝ።
So ስላልጠየቁኝና እድል ስላላገኙ እንጂ በፊትም ማስበውን የማያውቁት፣ አሁንም ብዙዎቹ አያውቁኝም ምን እንደማስብ። ነጭ ልብስ ለብሼ የምጨፍረውን እንጂ የሌላውን ህመም የምካፈልበት፣ የሚሰማኝን የሀገሬ ቁጭት፣ ያለን ሀብት፣ የወይዘሯ አቅሟ፣ አዲሱ ትውልድ በጣም creative ነው እምኮራበት እሱ vibrant እንትን ነገሮች እንደሚቀየሩ አምናለሁ፣ እንደሚስተካከል አምናለሁ። እና ለሱ በእኔ side አንድ contribute ማድረግ ነው ፈልገው። በረንዳውም ላይ ሆኜ ሽልማት ተሸልሜ ወጥቼ share እናደርጋለን። ያጨሳሉ፣ አላጨስም፣ ይቅማሉ፣ አልቅምም። ጎበዝ ሆኜ ሳይሆን ይሄ ሃይማኖቱ ምኑ ውስጥ ያሰረጸው ጸጋ እንዲሸተኝ እንዲጎመጅበት አላረገኝም።
በጣም ይገርማል።
እና ይሄ እድለኛ ነኝና ቅዱስ ሚካኤል የተመሰገነ። እኔ ጎበዝ ሆኜ አይደለም፣ እሱ ምክንያት አለው በእኔ ላይ ሊያስተላልፍ የፈለገው ነገር። በዛ አይነት ነገር አሳልፍ ያለው።
12 ዓመት ሙሉ ያለ ደሞዝ በምትሰራው በምታገኘው ሽልማት ብቻ ነው የኖርከው።
አዎ፣ አስተምር ነበር በየቤቱ።
ምንድን ነበር?
እስክስታ አሊያንስ አንድ 2 ዓመት አስተምር ያለው።
እንዴት እድሉን አገኘክ? ያ የተናቀው ልጅ ቁመቱ አጭር ነው፣ አይችልም ምናምን እየተባልክ ትገፋለህ። በብዙዎቻችን ህይወት ስላለ ብዬ ነው ማነሳውና አትችልም፣ አታደርግም የተባልከውን ነገር እንዴት ደፍረህ ለማድረግ ወሰንክ?
ፈንድቃ በጣም ትልቅ role፣ አሁን በሽልማት ነው የምንጫወተው። ወንድ ተወዛዋዥ ስትሆኝ ደግሞ መከራ አለው።
እንዴት?
ሴት ልጅና ወንድ ልጅ አንድ አይነት attention አያገኙም።
ልክ ነው።
አዝማሪዎች more በግጥምና በዜማ ሰው ጋር attachment ስላላቸው፣ በቋንቋ ስለሆነ attachment አላቸው። So ተወዛዋዥ በሙያው ነው አንድ እና አንድ ሙያ ደግሞ የሚፈልግ ህብረተሰብ ገና ነው የሚመለከትበት መንገድ ወይ ማሙሽዬ ሲያዛዝን ምናምን እንጂ የሆነ እንትንሽን አይቶ የሚመሰክር audience እጥረት አለ። እና ዳንስ ደግሞ በባህሪው እንደ ማጀቢያ እንጂ እንደ ጥበብ አይታይም። እንግዲህ አሁን አሁን እየቀረ ነው እንጂ በቲያትር ቤቶችም ሴት ልጅ ስታረግዝ ትባረራለች። ወንድ ልጅ እግሩ ምናምን ቢሰበር፣ አደጋ ቢደርስበት ኢንሹራንስ የለውም፣ ጡረታ የለውም። በዘፋኞችም በእናትህ ተባበረኝ ነው የሚሉት። በቃ ማጀቢያ ነው።
ተባበረኝና አጅበኝ ነው።
አዎ፣ እንጂ ራሱን የቻለ አሁን ዳንስ ብቻውን ኮንሰርት ቢደረግ የሚገባ ህብረተሰብ የለም።
የለም፣ ልክ ነው።
ስለዚህ እነዚህ ቁጭቶች አዝማሪ ቤት የሚገርም የሚገርም talent አላቸው አዝማሪዎች። አንዳንዱ ይመጣና ካልሰደብሽኝ ይላል። በቃ ስለሚሸልማት ደሞዟ የቤት ኪራዩ እሱ ስለሆነ ያለውን ነገር ነው የምታደርገው።
ሰድቧል
ከዛ ውጭ ወጣና ህብረተሰቡ አዝማሪ ተሳዳቢ ነው ይላል። Modern jazz የሚባለውን ነገር 300 400 ሺህ ብር ከፍለው ከሆነ ለአዝማሪ ሽልማት አለ፣ ምግብ አለ፣ ደግሞ 200 ብር አነሰው አይነት ነገር አለ። Same time ባህላችን እነዚህ ነገሮች እያጠናኋቸው መፍትሄያቸው ምንድን ነው እያልኩ መጣ ነበር። መፍትሄያቸው ብዙ አርቲስቶች ወደ ውጭ እድል ሲያገኙ ይጠፋሉ፣ ያው የተሻለ ነገር ብለው ስለሚያስቡ። እኔ ከሀገሬ ሸሽቼ ይሄን ነገር እንደገና አፌን ሞልቼ ስለ ሀገሬ ችግር ልናገር እችላለሁ ወይ? እኔ ሸሽቼው አየሽ፣ ስለ ሀገሬ፣ ስለ ሕዝብ፣ ስለ ቤተሰቤ፣ ስለ እናቴ፣ ስለ ወንድም እህቴ ሳስብ በያዝኩት ዓላማ እኔ ሸሽቼው ማንን ነው የምወቅሰው? ተመልክችኝ፣ ምግብ የለም፣ መኝታ የለም፣ ቤተሰብ የለም። በዛ ሰዓት ይሄን ነው የማስበው።
በጣም በጣም
ይሄ ከእግዚአብሔር ነው። በሌላ field ሰርቼ ብር የማገኝበት field ኦች ብዙ ነበሩ፣ ግን ያ ብር የኔን ደስታ አይተካውም። ስለዚህ ብሩን አጥቼ በዚህ ደስታዬን መጠበቅ መረጥኩ።
በጣም ይገርማል።
ሊያገቡ ብዙ ያሰቡ ፈረንጆች ነበሩ፣ ይዘው ሊሄዱ። ሳስተምር ማዮታ ማጫወቻ ነበረች፣ speaker ይዤ በየቤቱ እስክስታ አስተምራለሁ።
ትሄዳለህ።
አምስት አምስት ሰው አድርጌ። ያ income በዛ ሰዓት ከአንድ ሰው 20 ብር ነበረ። በጣም ብዙ ብር ነው። እና ደግሞ አስተማሪ ሆኜ ጠዋት ጠዋት free service ብለን እንሄዳለን። Free service እርስ በርስ ነው እንጂ ብዙ እንትን የለም። በዛ ላይ የኔ style free style ነው እና እሱ እንደ professional አይታይም።
ለየት ያለ
አዎ፣ ስለተለየ form ኡ ጋዛ 1 2 3 የሚባለው ቁጥር ውስጥ መግባት ስለማልፈልግ አላዋቂነት ተደርጎ ነው የሚታየው እና አላዋቂነት ይሻለኛል ብዬ ነጻነቴን አውጃለሁ፣ መርጬው። ለካ ልክ ነበርኩ።
ልክ ነበር።
እና እሱን እያደረኩ በዛ ቁጭት ውስጥ በመውጣት ውጪም እየደረስኩ ስመጣ ስሰራ ጥበብ የገባው ሰው ይወደኛል፣ ያቀኛል። I think the only እኔ ብቻ ይመስለኛል ከጃዝ ጋር improvise የማደርገው።
አዎ፣ እስካሁን ሌላ ላየን።
አፌን ሞልቼ መናገር እችላለሁ። ወይ ዝም ብሎ አንዳንዴ ከጃዙ ጋር ገጥመው ሊሰሩ ይችላሉ እንጂ እንደዚህ የጥምቀቱን የገጠሩን ሀሳቡን ፍልስፍናውን ይዞ ራስን ሳይቀይሩ ከዛ ጋር ተዋውቆ መሄድን አሳይቻለሁ ብዬ አስባለሁ። እና ከማንኛውም ጋር በመጣ ከ rock ም፣ ከጃዝ፣ heavy metal፣ flamenco ምንም ከሚሉት ጋር even መርካቶ ውስጥ ገብቼ ከቅጥቀጣው ጋር
በጣም እና ተራ ላይ
እሱን የምሰራበት መንገድ ይሄ ከጥምቀቱ ነጻነት ራሴ ነጻነት የመጠበቄና መስማቴ እውነት honest ሆኜ መቅረቤ ስህተት ውበት ነው የምለው ለዛ ነው።
አንዳንዴ
እና ነጻነትን ጠብቆ መቅረቡ ዋናው ስለ energy ው ነው እንጂ best of best፣ ምርጦች ምርጥ፣ perfection ምናምን አይደለም። የለም።
የራስህን ቀለም ይዘህ መጥተሃል። ያንን ደፍረህ በመሄድህ።
እና እስክስታዬን ብቻ ሳይሆን ስለሌላው ስለ ሀገሬ በዛ ውስጥ እጨነቃለሁ። ይሄን አዝማሪውን በሽልማት ሰው እየወቀሰው ሽልማት ቢቀርና ደሞዝ ቢኖራቸውና በየ talent ኣቸው ቢያቀርቡ እንዴት እንደሚወደዱ ስረዳ፣ እስክስታው ምን ሊሆን ይችላል ምለውን ስረዳ ምንድን ያደረግኩትኝ ከሙያ ጓደኞቼ ጋር ሆነ የመጀመሪያ ኢትዮጵያ የውዝዋዜ ማህበር መሰረትኩ። ከዩኔስኮ 100,000 ዶላር አስገኝቼ።
ፕሬዚዳንትም የበላይ ጠባቂም ነክ እዛው ቢሮ
እንትኑን አልወደውም፣ ግን ያው አብረን
መስራችም ነክ ማለት የሚታው ነገር ስላልሆነ ነው አነሳዋለሁ ብዬ ነበር።
Idea ውን እንደዛ አረኩ። ያው even ለአዲስ አበባ ዩኒቨርሲቲ ከአሜሪካን ካለች ፕሮፌሰር ጋር ሆኜ curriculum አስቀርጫለሁ። ጥሩ ነገር ሰርተናል። ምንድን ነው ይሄን የመሰረትንበት? ቢያንስ ድምፅ እንዲኖርና protection እንዲያደርግ፣ እንደ ጥበብ እንዲከበር፣ ከዚህ ባህል ሚኒስቴር አሁን በሚያዘጋጀው ሽልማት ላይ የዳንስ ማህበር በመኖሩ ብዙዎቹ እንዲታሰቡ ተደርገዋል። የ group ኦች እንዲሸለሙ፣ personally እንዲሸለሙ እና art ኡ ትልቅ እንትን እንዲሆን contribute አድርጓል። ቢሮውም ያው እኔ አልጋ ስር ነበር እና አሁን ፈርሷል። እሱ
ትንሽ ግን ስለ ፈንደቃ እናውራ አይመስልህም? መጀመሪያ አንተ ነህ ከአንተ የራስህ ከመሆኑ በፊት ተቀጥረህ ነበረ የምትሰራው ፈንደቃ ውስጥ።
ያለ ደሞዝ ማለት።
ያለ ደሞዝ ትሰራ ነበረ። ከዛ በኋላ ደግሞ ፈንደቃን የራስህ ከማድረግ አልፈህ እዛው ደግሞ ቀጥረህ እስከ ማሰራት የመጀመሪያውን ክፍያ የከፈልከው ለተወዛዋዦች አንተ ነህና እሱን እስቲ እናንሳው።
Nice። እዛ ውስጥ የማጥናት እድሉ ነበረኝ ችግሩን። So ፈረንጆች አሊያንሶች ሲያዩኝ በጣም ይወዱኛል እና አሊያንስ አዝማሪ ምሽት ከኔ ጋር ነው የተጀመረውና በየወሩ እናቀርብ ነበር። መግቢያውን ለ20 ብር ነበር፣ ሞልቶ ይፈስ ነበረ። በዛ ሰዓት ነፍሳቸውን የሆነ አፈወርቅ ተክሌ፣ ነፍሱን ይማር፣ ጋሽ ጥላሁን ገሰሰ፣ አስናቀች ወርቁ ምንም አይመጣል። በቃ የሚገርም ጋሽ መሐሙድ፣ በስማም ደስታ ገብሬ፣ እድለኛ ነኝ ከእነሱ ጋርና ከጋሽ ጥላሁን ጋር አንድ ሁለቴ ሰርቻለሁ። ደስ የሚል አጋጣሚ እና አዝማሪዎቹ ከዛ ጋር እንደ ፌስቲቫል ላይ እንደ ኮንሰርት መቅረብ መቻላቸው እያጠናው ሲሄድ አሁንም አዝማሪዎቹን እንደ ኮንሰርት ይደረግ እንጂ still በ recognition በማድረግ ደረጃ ዘመናዊ ከሚባለው ጋር በጣም ርቀት አለው እና ምንድነው ዘመናዊነት የሚለውም ጥያቄ ይጠይቅብኛል። እና ማድረግ ያለብኝ እንግዲህ እንዳልሽው አዝማሪ ቤት 12 ዓመት ሰርቻለሁ ያለ ደሞዝ። እኔ ብቻ አይደለም፣ አዲስ አበባ ውስጥ ሁሉም ነው ደሞዝ የሌለው። So ከውጭ እየመጣው ሲሄድ ምናምን መሰረት ጉምጉም 8 ዓመት ሰርታለች። ፎቅ ሰራች፣ ቤት ሰራች እና በቃ ብላ ሄደች። እድሉ እንዳያመልጠኝ ብዬ ጠየኳቸው ባለቤቱን፣ አከራዩ።
ደፈርክ? አንተ ብር የለህም አይደል? ገና ነህ፣ ገና ለራስ ደሞዝ የሌለ፣ እዛ ድክ ድክ የምትል፣ ገና በማደግ ላይ ያለ ተወዛዋዥ ነህ። እንዴት ደፍረህ ብሩን ጠይቀህ ያንን ለማድረግ ቻልክ?
ይኸውልሽ እንግዲህ 12 ዓመት እዛ በምሰራበት ሰዓት መጀመሪያ ፍቅሬ የምትባል ነች ፈንድቃን የመሰረተችው። ፍቅሬ በጣም የምትገርም active creative የሆነች፣ እሷ መሰረት ጉምጉምን ቀጥራ ታሰራ ነበር። ከዛ በኋላ ከሰውየው ጋር ሳይስማሙ ሲቀር ከአከራዩ ጋር ጥለው ወጡ። ፍቅሬ ሌላ ቦታ ፈንድቃ ብላ ከፈተች፣ እዛው መናኸሪያ አካባቢ ኪሮስ አለማየሁ የነበረበት። ከዛ በኋላ ሰማህ በለው ምናምን። ከዛ ስትወጣ ሰውየው ራሱ ያዙት።
ባለቤቱ።
ባለቤቱ እዛው ከኛ ጋር ማለት ነው። ያው በሽልማት ነው የምንኖረው። ከዛ መሰረት ጉምጉም ካራማራ ትሰራ ነበረ። መታ ልከራየው አለችና እኛን ጭምር ተከራየችን አብራ ማለት ነው።
አንድ ላይ ከቤቱ ጋር።
ደሞዝ የለውም።
ስለዚህ ኪራይ ነው።
እቃው ወንበሩና እኛ አንድ ላይ ማለት ነው። እና እኔ ያው ባንኮኒ ስር ተፈቅዶልኝ እተኛ ነበር ብቻዬን። እዛ የኔ እዛችሁ ጋር 1 ሰዓት 2 ሰዓት ከተኛው በቃ እወጣለሁ። ስወጣ ጋኖን ብቻ ነው ያለው። ከተቆለፈ ተመልሼ መግባት አልችልም።
ብትወጣም አትመለስም።
አልመለስም በቃ እና እንዳይጠፋ አዎ፣ እቃ ከጠፋ ላጣው ነው።
እንደ ጠባቂ።
ስለዚህ ተጠንቅቄ ጸሎትም ካረኩ መጽሐፍም ካነበብኩ እዛው ጨርሼ እወጣለሁ። እሱን ሳገኝ ነው የማታ ትምህርቴን ከ9 አቋርጬ ነበር። እንደገና ራሴን እያስተማርኩ 12ኛ ክፍል የጨረስኩትኝ። እሱን አስተምራለሁ። እናቴ ከሱዳን ተመልሳ አገር ሰላም ነው ተብሎ 16 ሺህ ስደተኛ ሲመጣ ሶስት ልጅ ወልዳ ሌላ ባል እንጀራ አባቴ አብረው መጡ። ድንኳን ውስጥ ነው ያረፉት ስደተኞች። ከዛ በኋላ ቃሊቲን ምናምን በእነሱ የተነሳ ነው ያወቅኩት። በቃ እንዲህ እያለ እነሱን ሳገኝ ደስ አለኝ። ሳይ ድንኳን ውስጥ ናቸው። እሁድ እሁድ ስኳር ቡና ምናምን እያስኩ እጠይቃለሁ።
በዛቸው
እህት ወንድም አገኘው። ብቻዬን የነበርኩ ልጅ ነኝ። በቃ በጣም ደስ ይላል ስሜቱ። ግን እኔም በረንዳ እዛው ባንኮኒ ስር ነኝ። So በዛ አጋጣሚ እዛ አካባቢ መሬት ርካሽ ነበረ ምናምን፣ እሱን ለመግዛት ማጠራቀም ጀመርኩኝ ምናምን። ድንገት ይሄ ስራ ካልሆነልኝ ብዬ መንጃ ፍቃድ ሞክር ነበር። በአጠቃላይ 94 ላይ ሁለት ክፍል ቤት ሰራው ለእናቴ።
በዛችሁ ብር?
2000 ብር አልሞላ ብሎኝ 200 ብር ሊያበድሩኝ ካሼሪዎች፣ ማታ አንድ ሰው ሸልሞኝ አደረ እና ሄጄ ውል ተዋዋልን ምናምን። ከዛ ህገ ወጥ ነው ተብሎ ሲፈርስ ምን ብሎ ከዛ ከ97 በፊት በሚለው ካርታ ተሰጠው። እግዚአብሔር ይመስገን። እና እህቴ ተምራ አሁን lawyer ሆነች። ሁሉም accountant፣ ወንድሜም አሁን አግብተው ወልደው ሁሉም ራሳቸውን ችለዋል። ሱስ የለባቸው ምን የለባቸውም። ጥሩ ሞዴል ሆኛቸዋለሁ ብዬ አስባለሁ። ፈንድቃ ላይ እዛ ሆኜ 94 መንጃ ፍቃድ ሶስተኛ ያዝኩ። እስካሁን ነድቼበት አላውቅም።
አትነዳም?
አልነዳም፣ አልወድም። ፊልም እያየሁ ነው የምሄደው መንገድ ላይ ነው። ስራ ያስፈታኛል። 12ኛ ክፍል 2.2 አምጥቼ ጨረስኩ። 94 ላይ ጣጣዬን እንትን ያልኩበት ጊዜ ነው። ከዛ ይሄ ስራ እንኳን ባይሆንልኝ ብዬ ነው መንጃ ፍቃድ ያወጣሁት፣ ታክሲ ሹፌር ምናምን ለመሆን፣ የሆነ የሰው እጅ ላለማየት እንደዛ እንደዛ ያልኩ ነው። ከዛ በኋላ ስራውን እየሰራው እውቅናው ያየኝ ሰው እየወደደኝ ምናምን ሲሄድ ወደ ውጪ ይጠፋል ስባል ሳልጠፋ ስመጣ ወደዛ ስለዚህም ሳስተምር ገንዘብ save ማድረግ ጀመርኩ። ሄጄም ስመጣ አልቀየርም፣ ሰልቫጅ ነው የምገዛው። አሁንም ሰልቫጅ ካገኘሁ በልኬ ከሞተልኝ እገዛለሁ። ሀገሬ ላይ ያለው resource ምን ያህል እንዳልተጠቀምንበት፣ እነሱ ትንሿን ነገር ይዘው እንዴት አጯጩኸው ላይ እንደሚያደርጓት በጣም ወዲያው connect አረኩኝ። So እሱ ህልም ስለነበረኝ ገንዘብም የማገኛትን የውጭ tour ኦችን ምናምን ቁጭ ነው የማደርገው። ምንም ፋሽን አላረግ፣ ቤት አልተከራየው፣ መከራየት እችላለሁ። ቤት ቤት አድርጌ ምናምን ነገር አርቲስት አርቲስት መጫወት እችላለሁ። እዛ ውስጥ የለሁበትም። እና የዙሪያ ያለው ሀገሬ ላይ ቤተሰቤ ላይ ያለው ነገርን ይዤ ዋሽቸው ልኖር አልችልም። የሚያስደስተኝ እኔ ያኛውን ነገር እንዴት መሰረት ልጣል የሚል ነው። So ለዛ ነው እሷ ደከም ብሏት አዝማሪ ቤት አዝማሪ ብቻ ነው የሚደረገው፣ ሌላ creativity የለም። ማስተምራቸው ምን አስተባብሬ ልከራይ ነው ስላቸው ጎበዝ አሉኝ። ሰውየውን አይ ፈረንጆች ይወዱታል፣ ውጭም ይመላለሳል፣ በቃ እኔ የተሻለ ከከፈለኝ አሉና በዛ ሰዓት እሷ 3500 ነው ምናምን ነበር የቤት ኪራይ ብቻ፣ ሌላ ነገር የለም። So 6000 ብር ሲያደርጉ እኔ አልከፍልም ብላ ወጣች። እድሉ እንዳያመልጠኝ አልኳቸው፣ ገባሁ።
በ6000 ብር?
አዎ፣ የአመት ከፍዬ ገባሁ።
የአመት ተዋውለ?
የ6 ወር ተዋውለ የአመት። ከዚህ ይሄ ልጅ ሴት ልጅ አይደል፣ ዘፋኝ አይደል፣ ቤተሰብ የለው፣ እንዴት ሊወጣው ነው የሚል እንትን መጣ እና አዝማሪዎቹም ደሞዝ የመጀመሪያ ጊዜ ስጀምር አይወጣውም አይዘልቀውም ዝም ብሎ ነው እስቲ ይሁን አሉና collect አረኳቸው፣ ያሰብኳቸው ዲዛይን ያረኳቸው።
በጣም እኮ
ሲጋራ ቤት ውስጥ መጨስ አቆምኩ። በዛ ሰዓት ገና መንግስት እንኳን አዋጅ አላወጣ። ከዛ አንዳንዱ መጠጥ እየሸጥክ አንተ ማን ስለሆንክ ነው እና እኔ ደግሞ ባለቤት እንደሆንኩ አያውቁም።
ሲጋራ ማጨስ?
ባለቤቱን ጥራ ይሉኛል። አረ እኔ ነኝ ስል አይ ባለቤቱ ነው ማርያምን
ማርያምን እኔ ነኝ።
እኔ ነኝ ያለና ምንም እንትን አልልም።
እንደዛው ነህ በቃ አንተ።
አጨበጭባለሁ፣ እንትን እላለሁ፣ ታዛዥ ነኝ እዛ ውስጥ እና ስራችን እንጂ አለቃው ሌላ እንትን አይደለም። እና ብዙ ጸቦች ይመጡ ነበረ ምናምን።
በጣም በተለይ የናርዶስን በደንብ ሰምቻለሁ።
እሱን filter ለማድረግ ጠጅ የጀመርኩት አዝማሪ ቤት ምን በነፃ እጋብዝ ነበር። እስቲ ልብ ካለ ውስኪ አትጋብዘኝም ምናምን ይባላል። በሙዚቃው፣ በአልባሳት፣ በምግብ፣ በመጠጦች አገር በቀል እውቀቶች ላይ እንዲነሱ የሚገርም vibrant በማምጣቴ እኮራለሁ።
በጣም ፈንደቃ ላይ ያንን በደንብ ሰርተህበታል።
አዎ በጣም። ከዛ በኋላ አዝማሪዎችን ሰላምነሽ ዘመነን ነው መጀመሪያ እሷ ላይ በጣም ሰራው። ፈረንጆች ሲመጡ ያላትን talent አውቀዋለሁ። በይሄን ስሪ፣ አምባሰል ጎበዝ አምባሰል፣ አንተም ይሄን ማሲንቆ ያዝላት። ከዛ እስክስታው solo ብሔር ብሔረሰብ በሚችሉት አቅም እንዲገባ እያደረግኩ ከዛ ደግሞ ቢዮንሴ እሷ ነበረች፣ attractive ነች በጣም እና በቃ flower ነች እዛ መሀል ላይ። ይሳቅ በግጥም በጣም ጎበዝ ነው። በጣም የሚያስቅ ነገር ይመጣበትና ገና ሲያስበው ራሱ ብሎ ይስቃል።
ስቆ ነው
በቃ ይሄ ልጅ ምን ሊል ነው ምናምን ስል በቃ ህዝቡ እንባውን ይጨርሳል። እና በጣም creative mind ነው እና እንደዚህ አይነቱ ነገር በቃ እንዲገነነ ፈንድቃ። ከዛ ሸክላ አሰበስብ ነበር። አዲሱ ትውልድ ሸክላ ምን እንደሆነ አያውቅም። እሱን ማጫወት ጀመርኩ። ኢትዮ ከለር አልኩና መሰረትኩ ባንድ። ከዛ በፊት ግን ፈንድቃ የሚል ባንድ መስርቼ ምሳሌ ለገሰ ከራስ ቲያትር፣ እንድሪስ ሀሰን ከሀገር ፍቅር፣ ሰላምነሽን ከአዝማሪ ቤት፣ ዝናይ ጸጋይን ከአዝማሪ ቤት አረኩና ፈንድቃ ባንድ መሰረት። ሁላችንም ፈረንጅ እያንጠለጠለን ነበር የሚወስደን። Still እስካሁን ጋሽ ሙላቱን፣ ጋሽ መሐሙድን፣ እኔን፣ ነፍሱን ይማር ጋሽ አለማየሁ፣ ነፍሳቸውን ይማር ጋሽ ጌታቸው መሀል መሀል ላይ እያደረጉ ነው የሚሰሩት። የመጀመሪያ ጊዜ ፈንድቃ ባንድ ብዬ ሽሮንም በርበሬውን ይዞ ወጣ። I'm proud of that። ከዛ ሄጄ ሳይጠፉ መጡ። ታሪኩ መጥፋት ነበረ። የመጥፋት ስሜትን ቀየርኩት። እየተመላለሱ እየመጡ እንዴት እንዲሆን፣ አዝማሪ እንዴት እንደሚከበር፣ ውዝዋዜ እንዴት እንደሚከበር ዋጋቸውን እናገራለሁ። ምን ስለሆነ ነው እንደዚህ የሚደረገው ይለኛል የሀገሬ ሰው። እንደዛ እያረኩ አንዴ 50,000 ዶላር grant አሸነፍኩኝ። ክፍለ ሀገር ሄጄ የኦሮሞ አዝማሪ፣ የትግሬ አዝማሪ፣ የአማራ አዝማሪዎች አመጣውና አንድ ላይ አድርጌ harmony ያችን አንድ ላይ የኖርንበትን ስሜት በዛ የሰራሁት እኮራበታለሁ። የዛሬ 8፣ 9፣ 10 ዓመት ለዛ ጥናት ያመጣኋቸው ልጆች እስካሁን አሉ እኔ ጋር የሚሰሩ።
አንተ ጋር ነው የሚሰሩት።
አዎ፣ ከክፍለ ሀገር መጥተው በዚሁ የቀሩ፣ ከተማ ውስጥም መጥተው የቀሩ እና አገራዊ harmony ያችን ላይ ተመልከቺ። በስማ እኔ እንጃ እንዴት ያው መቼም ይገባችኋል። ይህን ሳረግ እኔ ተከራይቼ መኖር ጀመርኩ።
ፍራሽ አንጥፌ ቡታ ጋዝ ገዝቼ ምናምን ነገር።
የራስህ ቤት መጀመሪያ።
የራሳ 170 ብር።
ከዛ በፊት ግን ማለት ነው ውጭ የወጣህበትን አጋጣሚ፣ መጀመሪያ ጅቡቲ እንደሄድክ ሰምቻለሁ። እንዴት እንደሆነ ንገረን እስቲ።
ጅቡቲ አሊያንስ በጣም star የሆንኩበት ወቅት ነበረ። 17 ዓመት ሰርተናል እና በጣም በቃ ምን ላርግልህ በቃ አንተ ልጅ ሉሲያን ሩ በጣም በኢትዮጵያ አዝማሪ ላይ ትልቅ ስራ የሰራ፣ of course ፍራንሲስ ፋልሴቶ 9 የኢትዮጵያን የሙዚቃ ፌስቲቫል አቅርቧል። ብዙ መታሰቢያዎች አሁን በህይወት የሌሉ መታሰቢያ በህይወት እያሉ የሰራላቸው ትልቅ ያልተነገረለት ትልቅ እኔ እንደኔ ፍላጎት የኢትዮጵያዊነት ነጻ ዜግነት ክብር እንዲሰጠው የምፈልገው ሳይሞት ፍራንሲስ ፋልሴቶ ነው። የኢትዮጵያን ሙዚቃ በዓለም ያሳወቀ፣ አሁን አዲሱ የጃዝ revival እንዲነሳ ትልቅ ሚና የተጫወተው እና ምን ላድርግልህ በሚል ጅቡቲ ለመጀመሪያ ጊዜ የአዝማሪውን group እና ነጋሽ ማህሙድ አብረን ሄድን እና የመጀመሪያ አውሮፕላን የገባሁትኝና በቃ ያስቀኝ ነበር experience ማወቅ እፈልጋለሁ ምናምን ነገር እና ይንኳኳል ከኋላ አውሮፕላኑ። እስቲ ገብቼ ሽንት ቤቱ ልሄድ፣ ሽንቴ እኮ አልመጣም እና ገብቼ ሸናሁኝና ፕሬስ የሚደረገውን ከነካው ተከፍቶ ሞድቅ መሰለኝ። የራሱ ጉዳይ ብዬ ተመልሼ እማረሳው።
ስትነካው አብረህ የምትገባ ነው የመሰለህ።
እማረሳው ገጠመኝ እና ጅቡቲ ለመጀመሪያ ጊዜ፣ ከዛ West Africa ኒጀር።
ኒጀር።
ነፍሷን ይማር ከማናለቦሽ ዲቦ ጋር የማይረሳ ታሪክ። አንደኛ የማደንቀው እሱን ያዘጋጀው ዳኝ የሚባል እንዴት እዛ ጋር እኔ ሁለት ኢትዮጵያኖች ነው ያገኘኋቸው።
አሰበው።
እነሱም በእኛ ኮንሰርት ነው የተዋወቁት እና በጣም እልም ያለ በረሃ ነውና የማናለቦሽ ዲቦ ዘፈን አዎ፣ በጣም ነው የሚወደደው።
አሳበለው ብሎ።
እና እሷ መጣች ሲባል በሚዲያቸው ተነግሮ 400 ኪሎ ሜትር ምናምን በግመል የመጡ አሉ። Guard ተደርጎልን ምናምን ከኤርፖርት ስንወርድ ሞርተር ተገጥሞ ምን አድርገን ነው ምንድን ነው ምናምን ነገር ስቴዲየም ነው የተዘጋጀው። በመስኮት ላይ እንደዚህ ስካርባችንን ሲነጥቁን እና ሁሉም ይይ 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 እያለ ይዘፍናል። ትርጉሙን አያውቀውም፣ ይዘፍነዋል። እኔ እንደዚህ አይነት በቃ memorable እንትን አይቼ አላውቅም። በጣም የእሷ ፍቅር እዛ ጋር የፕሬዝዳንቷ ልጅ ነች መሰለኝ ስለምትወዳት ያስጋበዘች እና ከአዝማሪ ቤት ሆኜ ነው እሱን የሄድኩት። ከዛ ፈረንሳይ፣ ከዛ ሳልጠፋ እየሄድኩ መምጣቴ ሲታወቅ ብዙ ያልተደሰቱም አሉ፣ የተደሰቱ አሉ። ለምን የዘጉብኝ ነበር አዎ፣ እና ደግሞ ብዙ እድሎቼን ያበላሹ እሱ ይጠፋል እያሉ አሪፍ ሆነው መስለው እንትን የሚሉ ነበሩ።
እንዴ?
እና በቃ ግን ሁሌ ከፈጣሪሽ ጋር እንደዛ የሚያደርጉትም ሰዎች ወደው አይደለም፣ በቃ በእነሱ ልክ ናቸው ብለሽ ስታስቢ አንቺን አይጎዳም። አንቺ በስራ ብቻ ነው ማሸነፍ የምትችይው። ለዚህ ነው አሁንም ፌስቡክ ላይ የማይሆን comment ኦች ምናምን ስል like like፣ በጣም ከባድ ስድብ ከሆነ love እንጂ እኔ መልሼ አላውቅም። ዛር ጠንቋይ ምናምን የሚል ነገር ነው እና እንዲህ ሁላ ሰው ጥንቆላ ይሄዳል ማለት ነው ከሚያውቁት አንጻር ነው እና የሆነ ቢጠይቁኝ ምን አለበት ገባሽ? ደግሞ ስልኬ አንድ ነው፣ ሁሉም ሰው ያውቀዋል። የምችለውን እመልሳለሁ እና ለመማር ዝግጁ ስለሆንኩ ሁሌ commitment ላይ ነኝ። 4 ሰዓት ነች የምተኛው፣ 20 ሰዓት እየኖርኩ ያለው ልጅ ነኝ እና
ሌሊት እስከ 8 ሰዓት ሰርተህ ነው ዛሬ?
ዛሬ እስከ 10 ገብቼ ስተኛ ምስል 10 ሰዓት ጠዋት ተነስቻለሁ እና እግዚአብሔር ይመስገን እንደዚህ ሆኜ ነው ያን የዳንስ ማህበር የአዝማሪዎችን መጀመሪያ።
እስከ 10
ከዛ ደግሞ እንግዲህ አዝማሪዎቹን ሰላም ነሽ አሁን ብዙ መጀመሪያ አሜሪካ፣ ደቡብ አንድ ላይ፣ ከዛ በፊት እንደምን ፈረንሳይ፣ ከዛ እንደዚህ እንደዚህ ያልኩ ፓስፖርታቸውን develop እያደረግኩኝ ደስ የሚል border ድልድይ ፈጠርኩኝ። ከዛ በኋላ ቀስ እያልኩ ብቻዬን ነበር የምሄደው። ዝናሽን እንደምንም ከአንተ ጋር መስራት እንፈልጋለን ሲሉ አይ የኢትዮጵያ የጭፈራ እንትን ከሴት ጋር ነው፣ ቋንቋ አለው ምናምን ብዬ እሱ እንደዛ ካልሆነ ስላቸው እሺ አሉ። እሷን ከዛ ባሮክ ኖማድ የሚባል የፈረንሳይ ባንድ እዛው ኮንሰርት ላይ መጥቶ አናገሩኝና ከአንተ ጋር መስራት እንፈልጋለን ሲሉ አይ ማሲንቆ ያስፈልገዋል፣ ከበሮ ምናምን ፈንድቃን accept አደረጉልኝ። እነሱን ፍራቻቸው ይጠፋሉ ነው፣ እንዳይጠፉ እያደረጉ ፈጣሪ እየረዳኝ መጣን። ከዛ መተን ተመልሰን ኢትዮ ከለርን መሰረትን። እኔ ምሳሌ እንድሪስ ሆነን ከዛ በኋላ በአማርኛ ብናረገው ሌሎቹ ስለማይገባቸው ላይ ኢትዮ ከለር የኢትዮጵያ ቀለም ምን ይመስላል የሚለው ያጓጓቸዋል። ከዛ በቃ በሱ promotion ትዝ ይለኛል ከሆላንድ 5000 flyer አሰርቼ ተሸክሜ መጥቼ በየታክሲው ላይ በየካፌው ላይ ራሴ ነው የምሄደው እና ባንዱን ለመመስረት sound system ራሴ እገዛለሁ ወይ እከራያለሁ። አብረን መስርተን ስንሄድ የሰራነውን እንከፋፈላለን። እነሱ ወይ ሌላ ነገር ወይ deodorant፣ ሽቶ ይገዛሉ። እኔ mic፣ ገመድ ምናምን ነገር እገዛለሁ።
ገዝተህ ነው።
እና ያ እንደዚህ እያደረኩኝ ነው infrastructure ያደረኩት። So ባህል ሚኒስቴር ለምን አይረዳኝም? ባለሀብቱ ለምን ይሄ እንደዚህ አያደርግም? እዛ ለቅሶ ላይ ከምቆም የሚያስፈልገውን ነገር ምክንያቱም የሙሉ ጊዜ ሰዓት ይሆንብሻል እና ደግሞ በተሳሳተ መንገድ እንድትገናኝ ያደርግሻል።
በራሴ ባለኝ ነገር
ልምምጡና ነገሩን ለማስረዳት ዓለም አቀፍ ዝና የመጣው የሰብአዊ መብት በሚል የ European ሸማን Award ከነ ቢል ጌትስ ጋር ተጽዕኖ ፈጣሪ 20 ሰው ከዓለም ሲመረጥ አንዱ መሄድ 10,000 ዶላር ነበር መግቢያው የእኛን ንግግር ለመስማት።
አንዱ አንተ ነህ። ለመስማት TEDx ላይ።
አዎ፣ እና ማለት አንድ በረንዳ ዳር የነበረ ልጅ ከነ ቢል ጌት ጋር ቆሞ የሀሳብ እንትን
ሲያወራ በጣም ግርማ ሞገሱ በጣም ነበር አዎ፣ በአማርኛ በባዶ እግር።
ኢትዮጵያ ሆኜ በአማርኛ። አዎ፣ ስሙት። አዎ።
አሁን ያያችሁት ጭፈራ የኔ እስክስታ አቀራረብ ነው። ከማያልቀው የኢትዮጵያ ባህላዊ ጭፈራ ቀድቼ የተጠበብኩት።
The dance you just saw is my version of Eskista, a traditional dance from Ethiopia.
መሀል ላይ እስክስታ እየመታ
ሙዚቃውም እንዲህ አይነት ባንድ አለንና እንላክልህ ሙዚቃ ሲሉኝ አይ አልፈልግም፣ እዛው እንገናኝ እንጂ improvise ማድረግ ነው የምፈልገው ብዬ እዛ ከሄድን በኋላ sound check ልና እንዳልሰማቸው እንዳላያቸው stage ላይ እንገናኝ። ያ እስክስታ ያ ሙዚቃ እነሱ አልበማቸው ነው፣ እኔ ግን አላውቀውም። እዛችው moment ላይ የሰራሁት ነው።
በጣም ነበር እኮ የሚያምረው።
እዛው ላይ እና ያ ደስ ይላል። በጣም ስነግራቸው ሀሳቡን ይሄማ unique ያደርገዋል እና ምንም አትፈልግ አልፈልግም።
ስለዚህ ያለ ልምምድ ነው።
ያለ ልምምድ እዛው ላይ ነው። እሱን አላቅም እስከዛ ማወቅ አልፈልግም።
በጣም ስለ መርካቶ ያወራህበት መንገድ በጣም ነው በደንብ
በዛች ደቂቃ ውስጥ አዎ፣ አለመገዛታችን፣ የራሳችን ቋንቋ፣ ባህል፣ የጃዝ ነጻነት ከየት እንደመጣ ባህላችን ላይ ጥምቀት የሀገሬን ባህል ያስታውሰኛል። የነጻነት
በጣም በጣም ደስ የሚል ንግግር ነበረ።
እዚህ ቅንጭብ ጭፈራ ውስጥ የሰማችሁት ድምፅ ቀጥታ ወደ ምትሃታዊ መርካቶ ይወስደናል። ከዛ ከማያልቀው ቅመማ ቅመም አንስቶ ከፈረስ ኮርቻ እንዲሁም ያገለገሉ ስልኮች የሚሸመቱበት የመገበያያ ስፍራ።
The soundscape of my short dance transported me to Mercato, an open air market in Addis Ababa, where you can find everything from horse saddles to spices to used cell phones.
ድምፁ የቀን ሰራተኞች ከየመንደሩ የሰበሰቡትን ብረታ ብረቶች ወደ ተለያዩ መገልገያ ቁሶች ለውጠው ለህብረተሰቡ የሚያቀርቡበት የአሰራር ሂደት ነው።
አንተ መርተህ ወደ TEDx ወሰድከኝ እንጂ እኔ የማይረሳም ስለሆነ ከዛ በፊት ቡታ ጋዟ ላይ ነው የቆምነው።
አዎ፣ የቤት ኪራይ።
ቤት ተከራይተህ።
ያ ቤት ካሳንቺስ ባህር ዳር ሆቴል ፊት ለፊት 170 ብር።
ተከራይ የመጀመሪያው ከበረንዳም ከባንኮኒ ስርም ወጥተህ።
አዎ፣ እማራለሁ፣ አስተምራለሁ፣ ሸቀል ያገኘሁትን ሸቅላለሁ እና አነባለሁ። ጓደኛዬ ነው መጽሐፍ በወቅቱ። ስለዚህ ቤት መከራየቱ ነጻነት መተኛት ባለብኝ ሰዓት እንድተኛና ጉልበት እንዳገኝ እንደሚያግዘኝ ተረዳሁና አንድ ፍራሽ ከዛ ቡታ ጋዝ በቃ ሳህንና ሹካ ማንኪያ አለን፣ በቃ ወይ ፓስታ ምናምን ሽሮ እንጀራ ያው ገዝተሽ ነው በፌስታል፣ እሱ እንደዛ አረኩኝ።
ትሰራለህ።
ከዛ በኋላ ነገሮች በቃ energy እያገኘው focus እያረኩ ሄድኩኝ።
ፈንደቃን የራስህ ያደረክበትን አጋጣሚ ማለት ከዛ በኋላ ያለውን ሂደት ለማውራት በጣም ስለሚያግዘን ብዬ ስለማስብ ነው። ምክንያቱም ተከራይ ነበርክ፣ የአንድ አመት ውል እንትን ብለን የገባኸው፣ የሄድክበት ርቀት በጣም ስለሚያስደንቀኝ ነው እና ሳይሰሙት እንዳይቀሩ ብዬ ነው።
Nice። እኔም proud የምኮራበት ታሪኬ ነው እና ያው ይህን እድል አግኝቼ ተከራየው። ከተከራየው በኋላ እየኖርን በኢህአዴግ ሰዓት ነው ያ አካባቢ ይፈርሳል ተባለ። ይፈርሳል ሲባል 17 አዝማሪ ቤት ነው ያለው። Already ፈርሰዋል እና አዎ፣ እና ፈንድቃ ብቻ ነው የቀረው።
17ቱ።
ልግዛዎት አልኳቸው።
ደፋር እኮ ነህ።
አዎ።
እንዴት ደፈርክ?
ከዛ እኔ ምንድነው እንትኑን ታሪኩን ለማሳወቅ ሁሉም ዝም ነው የሚለው። ከዛ በኋላ እንዴ ደስ አላቸው። ሌላው እንደ ሞኝ ነው ያየኝ። ከቤተሰቤ ጀምሮ ብቻዬን ነው የቀረሁት። ከፈጣሪ ጋር ብቻ ነው ያለሁት።
ይፈርሳል የተባለ
ቀይ ፋራ ምናምን የተባልኩኝ። ከዛ በኋላ እገዛውታለሁ ስላቸው 10 ሚሊዮን ብር አሉኝ። አይ እኔ እንደዛ አልገዛም፣ አምስት አልኳቸው። የለኝም እኮ። እሺ አሉ። አይ እጄ ላይ አሁን 1 ሚሊዮን ብር ነው ያለኝ፣ እሱ አምጣውና እንፈራረም አሉኝ። Wow አልኩ። እሺ ከምር 1 ሚሊዮን ብር ነበረኝ save ያደረኩትኝ። እሱን ተፈራረም በሽምግልና። ከዛ በኋላ GoFundMe አዎ ተደረገና ወደ 25,000 ዶላር አገኘሁ። ብዙ አድናቂዎች የውጭ ዜጎች ነበሩ። እና ኢትዮጵያ መጨረሻ ላይ ነች። እንትኑ ላይ print አድርጌዋለሁ። አንደኛ እንደዛም የሚሆነው በዛ ሰዓት connection ም network ም ምንም የለም። የዛም ጉዳይ ነው ትያለሽ። ከዛ እና አዜብ ወርቁ እግዜር ይስጣቸው እንትን fundraising concert ጣይቱ ሆቴል አደረጉልኝ። እዛ ላይ እና በጋዝ እና ሄኖክ ካይላፍ፣ ሳሙኤል ይርጋ፣ ጉዞ፣ ኢትዮ ከለር፣ ሲድኒ ሰለሞን ሬጌ ባንዱን ይዞ እና ሰዓሊዎች ስዕላቸው ተሸጦ እንዲገባ ለፈንድቃ ኮንሰርት ተደረገ። አሁንም እዚህም ሀገር ሆኖ 90% ኡ የውጭ ዜጋ ነው የገባው። ሁለተኛው ሚሊዮን ብር ከፈልኩ። ከዛ ደግሞ አንዱ ፈረንጅ ከዛ ላይ ከተገኘው ብር ላይ ልኬዋለሁ ብሎ አሳፋሪ ጀርመናዊ ነው።
በጣም አሳፋሪ።
አየሽ፣ ሁሉም ቦታ ሁሉም ነገር አለ እና አንዳንዶቹ ሳነሳባቸው ራሱ ያፍራሉ። እሱ ይዞ ወሰደው ግማሹን ብር እዛ እንትን ውስጥ ሆኜ።
ወሰደው። የፈረንጅ ሌባ አለ እንደ ያስብላል።
ከዛ በኋላ እቁብ ኬል ላርግ፣ እዚህ የሰራተኛ ደሞዝ አለብኝ። እዛ በቃ ሁሉም ሊፈርስ ነው አካባቢው። እኔ በቃ በደንብ አጦዘዋለሁ በደንብ። ከዛ ማማስ ኪችን ግርማ በጣም የምወደው ወንድሜ creative የስራ ሰው ና ብሎ እቁብ አስገባኝ። በሳምንት 10,000 ብር፣ 200 ብር፣ እሱ መቶ ምናምን ሺህ ብር ገዝቼው ሶስተኛውን ሚሊዮን እንዲህ እያለ እየቆየ ሲሄድ መንግስት የረሳው መሰላቸው መሰለኝ፣ ተናደዱ። ቤቱ እንደገና አጓጓቸው።
መሸጣቸው።
አዎ። ከዛ ቶሎ ስላልከፈልከኝ ብለው ማስጠንቀቂያ ቤቱን የቤት ክራይ ከ12 ሺህ ብር ነው 11 ሺህ ብር 50 ሺህ ብር አድርጌ ባለው ቤቴን ለቀ እንድትወጣ የሚል ማስጠንቀቂያ መጣልኝ። ወዲያው ጠበቃ ቀጠርኩና 3 ሚሊዮን ብር ከፍያቸዋለሁ። ቤቴን ለቀው እንዲወጡ የሚል በ10 ቀን ውስጥ አሳውቁኝ የሚል ደብዳቤ ሰጠኋቸው። ከዛ በኋላ ክስ ከተጀመረ 4-5 ዓመት ሊወስድ ነው። እንደዛ ከሆነ ደግሞ ቤቱንም ገንዘቡንም ሊያጡ ነው። ሰው በሽምግልና ተባለና በቃ አንድ 200,000 ብር ጨምርላቸው ምናምን ተብሎ ያው አባትና ልጅ በሚል እሳቸውም አሁን አሁን ስረዳ አቆየሁባቸው ለሚፈልጉት ነገር አልዋላቸውም።
አልዋለላቸውም።
እኔም እዚህ ሰዓት ውስጥ ነው ያለሁት። ከዛ ቼክ ደረቅ ቼክ ሰጠው። ከዛ በኋላ መጥተው እንትን አሉኝ ሊያሳስሩኝ በቼኩ። በቃ አሳስሩኝ፣ አታሰራለሁ፣ እከፍላለሁ።
ባንክ ውስጥ ነው እንደዛ ያልከው?
አዎ፣ ባንክ ውስጥ። ከዛ በኋላ አንተ ዝም በል ቆይ፣ እንደዛ ትልቅ ሰው ናቸው እንደዛ ትበል አንድ በቃ ምን ይመጣል? አንደኛ መጀመሪያውን የገንዘብ ምናምን ሳይሆን እኔ preserve የማድረግ እንትን፣ እሳቸው ከራሳቸው ጋር ነው የሚያዩት፣ ሌላው ከራሱ ጋር ነው። እኔ ስለ አገር ነው የማስበው። ከዛ አንድ ካትሪን የምትባል ጀርመናዊ ፈረንጅ 73,000 ዩሮ አበደረች። እሳቸውን ከፈልኩ፣ አስወጣኋቸው። ከሄዱ በኋላ የእሳቸውን መኖሪያ ሳሎን ለሰዓሊዎች በነፃ፣ ይሄ ልጅ እብድ ነው እንዲህ ይሉኛል። አከራይተህ ቢዝነስ ምናምን ነገር። እኔ ህልሜን ነው፣ ቁጭቴን ለመወጣት ነው። ሰዓሊዎች ጋለሪ የላቸውም።
የላቸውም።
በጣም በሀሳብ ጡዘት ለብቻቸው የሚኖሩ ፈላስፎች ናቸው። የሚገርም እውቀት አላቸው። እነሱ እንዴ preserve ላድርግ እና ኃይሉ ክፍሌ በዛ ሰዓት ታምራት ስልጣን curator ሆነው እንትን አሉ። አሁን ጆሲ እና ኃይሉ ክፍሌ በደንብ run እያደረጉት ነው ያሉት። በቃ ፈንድቃ የህፃናት ፕሮግራም፣ ብዙ ምስኪን ሰዎች ልጆች፣ እንደኔ challenge አድርገው ያደጉ ልጆች፣ እንዲህ አይነት ቦታ ላይ የማይሄዱ ልጆች፣ የጭቃ clay ሰዓሊዎች በነፃ መጥተው ራሳቸው volunteer ያደርጋሉ። እኔ ስዕል material ኡ ምናምን እገዛለሁ ምናምን። ከዛ መጽሐፍ አምጥቼ ደግሞ library ከዛ discussion ኖች፣ የግጥም ዝግጅት በአመት ከ600 በላይ event ነበረን በ360 ቀን ውስጥ ለብዙ አመት እና እኮራለሁ በዛ በቃ።
Library ም አደረግከው።
ያንን እያደረግን የአዝማሪው፣ የግጥም፣ የጃዙ open mic ላይ ብዙ ልጆችን አበቁን። ሄኖክ ተመስገን። ቤቱ process ኡ ቀጠለ። የእሳቸውን የመክፈል እድሉን አገኘው። ለሴትዮዋ እየከፈልኩኝ ትንሽ ያው ቤቱን እያደስኩ፣ ከዛ በመሀል እቁብ ገብቼ መጨረሻ እሷን ከፍዬ ካርታውን ደግሞ ለማዛወር ገና ሳልጨርስ የዚህ እያረኩኝ በመሀል እቁብ ልቀበል የመጨረሻውን ተቀባይ ሆኜ ልቀበል ስል ኮቪድ ገባ። ከዛ ቀጥታ ዲዛይን ያደረግኩት ግድግዳውን ማስፈረስ ጀመርኩ፣ መስራት ጀመርኩ። ከዛ ከቴሌ ሄጄ ትልቅ የዋይፋይ እንትን ገዛው፣ በወር 9,000 ምናምን የሚከፈል። ከዛ በኋላ ካሜራማኖችን ተነጋገርኩና live concert እንጀምር አልኩ። Audience የሌለው።
በችግር መፍትሄ ነው በቃ።
Audience የሌለውን ከዛ awareness mask አድርገን እየደነስን awareness። ብቸኛው I think Europe ንም አፍሪካንም የቀደመው ፈንድቃ ነው። Live ፈንድቃ ካለ በዛ ምክንያት ነው YouTube ምናምን የከፈትኩት። ቤተ መንግስት ዩኒቲ ፓርክ ላይ ኢትዮ ከለር ሄዶም የሰራው ኮንሰርት አለ፣ without people, audience የሌለው ኮንሰርት። ባህል ሚኒስቴር ላይ ምናምን ትልቅ አስተዋጽኦ ያደረግኩትኝ እና awareness በመፍጠር በዛ ሰዓት 32 ሰራተኛ ነበረኝ። ደሞዛቸውን ሳላቆም አርብ አርብ የጃዙንም የኢትዮ ከለርም የአዝማሪውንም ኮንሰርት እያደረግኩ ከዛ እሱን እየከፈልኩኝ ምናምን በምችለው እያደረገ ያ እቁብ የደረሰኝ ለካርታው ለምናምን ነበረ። ብሩን ሳልናገር ጨርሼዋለሁ። ቤትም ሳልናገር፣ ልጅ ያለኝ አልመስልም፣ የቤት ኪራይ ያለኝ አልመስልም ምናምን risk ወስጄ እንደዛ እየሰራሁኝ በመሀል የዓለም ሎሬትነት ማዕረግ መጣልኝ። 1,200,000 ብር ላኩልኝ። ካርታውም ወጣ። ያም ጊዜ አለፈ። ህይወት ቀጠለ።
በጣም ለቤተሰብ እናውራ። ቤተሰብ፣ ልጆች፣ ባለቤት፣ ስለ ልጆች ትንሽ ነገር በለን። ልጆቼ ልጆቼ እያልክ በተደጋጋሚ ስላነሳክ።
አዎ፣ ልጆቼ
ሶስት ልጆች አሉ።
በጣም አስተማሪዎቼ ናቸው።
ሶስት ልጆች ናቸው።
አዎ፣ ያው አብሮኝ የማሳድገው ደግሞ አብሮኝ አንድ አለ። ልጄ ነው of course። በጣም genius የሆነ ልጅ ነው። በጣም አድጓል። አሁን ትልቅ ነው። የቤቱ ጎረምሳ። በጣም በልጆቼ እኮራለሁ። ሁሉም የሚገርም character ነው ያላቸው።
ሌላ ከዛ ፈንደቃ እንደዛ አሳምረህ አስውበህ በጣም በ live stream ስታስተላልፍበት፣ ከዛ በኋላም ደግሞ ከኮቪድ በኋላም ሞቅ ብሎ በአዲስ መልክ ተጀምሮ በጣም ቆንጆ ጊዜ እንደነበረ ይታወሳል። ከዛ በኋላ ግን ያው ፈንደቃ ፈረሰ።
ፈረሰ።
ከሱ በኋላ ደግሞ ስላለው ፈንደቃ እናውራ።
እንደዛ የኖርኩበት 30 ዓመት ሙሉ ስንት ልጆች ያበቃውበት፣ ስንት ሽልማት ወግ ማዕረግ ያየሁበት ቤት suddenly ሲፈርስ የሚሰማሽን ነገር አስቢ። እንደ ልብሽም እንኳን መናገር ይከብዳል ለማስረዳት። እና ደስ የሚለው ግን በቃ በዚህ አጋጣሚ ክብርት አዳነች አቤቤን አሁንም አመሰግናለሁ ተረድቶ ስለመለሱልኝ።
አሁን ለመገንባት በሂደቶቹ ላይ ሁሉም ብዙ እያገዙኝ ናቸው ያሉት። በዛ አመሰግናቸዋለሁ። ወዲያው በቃ አምባሳደሮች እቃውን እስካሁን ብራዚል አምባሳደር ጋር ብዙ እቃዎች አሉ። ቤልጅየም ብዙ ሆቴሎች ተረባርበው አፈፍ አደረጉኝ እና አየሽ ምን ያህል የጥበብ ስሜቱ ስለገባቸው ተጠቀሙብኝ። ወዲያው አፈፍ አደረጉኝ እና እግዚአብሔር ይስጣቸው። ከረም የሚባል እሱ ከልቡ ነው፣ በጣም ፈንድቃን አድናቂ ነበረ እና ይሄን ግድግዳ ሰው ቤት ገብቼ ታፈርስልኛል? አዎ። ለሰዓሊዎች በነጻ ትሰጥልኛል? አዎ። 43 ሰራተኛ አሉ፣ ወረቀት የላቸው ምን የላቸውም፣ በ5 star ሆቴል ላይ ችግር የለም እና በቃ እንደፈለግ ቤት ነው አለኝ። እና የተከፈተ ቀን የመጣው ህዝብ ጋሽ ግርማ በየነ መላኩ ሲፈርስ በቃ ልቤ ዝቅ ብሎ ነበር። አሁን I'm in the heaven አለኝ። ጋሽ ግርማ፣ ጋሽ በአታ መጥተው ተጫወቱ። መሌ አብረን አይዞክ እንደ ጃዝ ኢትዮ ከለር፣ ጃዝ ቢሲኒያ፣ አዝማሪው፣ waiter ኦቹ ሲሸከሙ የነበሩት ዘበኞቹ፣ ምኖቹ ሁሉ እቃ ከፈረሰ ቀን ጀምሮ ሲያለቅሱ የነበሩት ነገር።
በጣም በጣም የሚደንቅ ነገር ነው። ወደ መጨረሻው እየሄድን ስለሆነ ስለ ሽልማቶች እናንሳ። ከሀገር ውስጥ ጀምሮ እስከ ዓለም አቀፍ ደረጃ በዓለም እንግዲህ ያልዞርክባቸው ሀገራት የሉም። ገና ደግሞ ይቀጥላል። እግዚአብሔር እድሜና ጤና ከሰጠ ይስጥ እና ስለ ሽልማቶች እናውራ። ከትልቁ የሀገር ውስጥ የበጎ ሰው ሽልማት ጀምሮ እስከ ትልቁ ተጽዕኖ ፈጣሪ እስከ
TED Talk፣ የዓለም ሎሬት።
የዓለም ሎሬት ድረስ በጣም ትልልቅ ሽልማቶችን አግኝተሃል። ምን ያህል ሽልማቶች ናቸው ማለት እንችላለን? ከዛ ውጭ ደግሞ የነበረህ ነገር እንደዚህ እዚህ ድረስ እዚህ እሸለማለሁ ብለህ ካስበክ እንዳልተነሳ ካውቃለሁ እና እስቲ ሽልማት ላይ ያለህን ሀሳብ እንድትሰጠኝ ብዬ ነው። TED Talk ላይም ቅድም ትንሽ አንስተነዋል። በጣም የሚገርም የሚገርም performance ነበረ።
ተስፋ የቆረጡ፣ ተስፋ ያጡ ሰዎች ከምንም situation ላይ ተነስቶ ምንም ማድረግ እንደሚችሉና የመጣውን ችግር በጸጋ ተቀብለው ራሳቸውን አጠንክረው እንደሚያልፉት እንዲረዱት በማሰብ ነው። እና እንዳልሽው የበጎ ሰው ሽልማት ትልቅ ስል በጣም ትላልቅ ሰዎች፣ የምንወዳቸው አርአያ የሆኑ ሰዎች የተሸለሙበት ላይ ነው እና እስክስታ recognition ያልተደረገበት ሀገር ላይ በእስክስታ የዓለም ሎሬት መሆን፣ የኢትዮጵያን ጥበብ አምባሳደር በመባል በመሰየም የዓለም ሎሬትነት ማዕረጉ በጣም የምወደው TED Talk ላይ ተጽዕኖ ፈጣሪ 20 ሰዎች አንዱ ሆኜ ስሄድ በአማርኛ በማውራቴ፣ ሀሳቤን በመግለጼ በጣም አንድ ተወዛዋዥ በእንደዚህ አይነት ደረጃ ገዛ አንድ ሸክላ አምስት ሸክላ ሳትም ያለው ኢትዮ ከለር ሲዲ አሁን አገሪው ላ የሚጫወትበት የእኛ ጥረት ነው የቡድኑ። ስፔን ውስጥ ኢትዮ ከለር እዚህ ሀገር ውስጥ ካለ ባንድ ጋር ተወዳድሮ አሸንፎ የሄደበት።
ጥልቅ ነው፣ ተነግሮ አያልቅም።
አዎ፣ በጣም ብዙ ነውና ሃርቫርድ ዩኒቨርሲቲ ወርክሾፕ የምሰጥበት፣ የ State Department ባንዳችን አሸንፎ ሄዶ መላ አሜሪካንን የዞረበት፣ እንደነ ኬኔዲ ሴንተር ምን ያቀረብንበት ትላልቅ ኮንሰርት በጣም በቃ እስካሁን የሚወራለት በጣም ብዙ 20,000 ሰው፣ 40,000 ሰው ያለበት ላይ ብዙ ኮንሰርት ሰርተናል።
በጣም ነው የሚደንቀው። በጣም አንድ ትንሽ እዚህ ቀበና አካባቢ ከነበረ እረኛ ማለት ይቻላል አይደል? እረኛ የወጣ ልጅ ዓለምን አሳይቶ የዓለም ትልቅ ሰው መሆን መቻል በጣም ትልቅ ነገር ነው። በጣም ትልቅ ነገር እና ከምንም ተነስቶ ምንም መሆን እንደሚቻል በደንብ ማሳያ ነክ ብዬ የማስባለሁ። በጣም ነው ደስ ያለኝ ከአንተ ጋር ቆይታ ስላደረግኩ።
አመሰግናለሁ። በዚህ አጋጣሚ በጣም ቅልል የምትይ፣ ብስል፣ wise የሆንሽ በጣም መልካም ሴት ነሽና አመሰግናለሁ።
አመሰግናለሁ። በጣም ይኸውልህ አይገባኝም፣ ግን አመሰግናለሁ።
እውነታው ነው።
ደስ ብሎኛል።
መናገር ማመስገን ጥሩ ስለሆነ።
በቃ ጥሩ በጥሩ ደግሞ ከዚህ የበለጠ ደግሞ ፈንደቃን በአዲስ መልኩ ተሰርቶ ከዛ ደግሞ አንተም በተለያዩ ሀገራት ላይ ከዚህም የላቁ፣ በእርግጥ ትልልቅ ሽልማቶች ናቸው።
እግዚአብሔር ያውቃል።
ከዚህ በኋላ ምን አለ የሚያስብል
አይ ገና እኮ ገና ነው።
እነሱን ሽልማቶች ተጎናጽፈ እንደማይክ ተስፋ አደርጋለሁ። ስለነበረን ቆይታ በጣም በጣም አመሰግናለሁ። ከልጅነት እስከ አሁን እስካለህበት ስለነገርከኝ አመሰግናለሁ።
አመሰግናለሁ ታለ።
መሌ ታሪኩን አጋርቶናል። በጣም በብዙ ውጣ ውረድ ያለፈ፣ ዛሬ ላይ ግን በጣም ትልቅ ደረጃ የደረሰ፣ ከዚህም በላይ ደግሞ የሚጠበቅበት፣ ሀገሩንም ደግሞ ከዚህ በላይ በደንብ ማስተዋወቅ የሚገባው ታላቅ ሰው ነው። እጅግ አድርጌ አመሰግናለሁ። አብረኸኝ ቆይታም ስላደረግ በጣም ደስ ብሎኛል። መልካም ጊዜ።